ስድብ ናዳ እንዴት ነው? ኢትዮጵያኖች ግን የተመረቅነው በስድብ ነው እንዴ? እውቀታችን፣ የፈጠራ ችሎታችን፣ ለኢትዮጵያ የታደለው እውቀት አይምሮ ስድብ ነው? ስድብ ነው የታደለን ማለት ነው ለኛ። የሚገርም ነው። ርዕስ ጽፌያለሁ። የለውጡ ባቡር ሀዲዱን ስተዋል የሚል ጩኸት እሰማለሁ ከሁሉም አቅጣጫ። እምወደው እማከብረው ወንድሜ ኢትዮጵያን በምንም ተአምር ከምንም ዘር በማንም ሰፈር በማንም መንደር የማይለውጣት፣ ወያኔዎች ኢትዮጵያን ሲቆጣጠሩ የተናገረውን ቪዲዮ አይቼ የወደድኩት፣ በአሜሪካ ሀገር ተጽዕኖ ፈጣሪ ታማኝ በየነን ዛሬ interview ሰምቼ ነበረ። ትንሽ ነው የሰማሁት፣ ሙሉውን አልጨረስኩትም። ለውጡ ሀዲዱን ስቷል። እንደ ከዚህ በፊቱ ዋይት ሀውስ ፊት ሄጄ ሰልፍ አልወጣም። መስራት የሚገባኝን ስራ ሰርቼ እታገላለሁ ብሏል። በጣም ነው የማከብርለት። እኔም አባል እሆናለሁ። ዓላማው ኢትዮጵያን ለመታደግ ከሆነ የመጀመሪያ ከታማኝ በየነ ጋር membership የምመዘገበው ቁጥር አንድ እኔ ነኝ። ነገር ግን እምሰማው ጩኸቶች ከየአቅጣጫው ታማኝ በየነም ለውጡ ሀዲድ ሳተ ካለ፣ ጀዋር መሐመድም ለውጡ ሀዲዱን ሳተ ካለ፣ ኤርሚያስ ለገሰም ለውጡ ሀዲዱን ሳተ ካለ፣ ሕዝቅኤል ገቢሳም ለውጡ ሀዲዱን ሳተ ካለ፣ አሉላ ሰለሞንም ሀዲዱን ሳተ ካለ፣ ደብረ ጽዮንም ሀዲዱን ሳተ ካለ፣ ባቡሩ ወዴት ነው ሄደው? ባቡሩ ወዴት ነው ሄደው? ወዴት ነው ሄደው? ማን ነው የወሰደው? ለእኔ ግን የሚመስለኝ ባቡሩ ሀዲዱን ስቶ ሳይሆን attention የምትፈልጉ ሰዎች በተቃውሞ ብቻ ሳይሆን እውቅናችሁ የዳበረው በደጋፊነት ቦታ ስለሌላችሁ፣ ፊት ስለማትመጥኑ፣ ለውጡ ሀዲዱን ሳተ ብላችሁ down down ማለት የለመደ ጭንቅላት up up ማለት ተፈጥሮ ስለሌላችሁ ለውጡ ሀዲዱን የሳተው በዚህ ፕሮግራም ነው። ለእኔ ግን ለውጡ ሀዲዱ ላይ ነው ያለው። በተጠናከረ ሁኔታ መስመር ይዞ ሌባና ቀማኛና አጭበርባሪ እያራገፈ እየሄደ ነው ለውጡ። አንድ የፕሮቴስታንት ዘማሪ ብልሴ ኮሪሳ የምትባል መዝሙር የምትዘምር ልጅ አለች። አንድ ስብከት ስትሰብክ የተናገረችውን ንግግር እደግምላችኋለሁ። ለነ ታማኝም፣ ለነ ጀዋርም፣ ለነ ሕዝቅኤል ገቢሳም፣ ለነ ደብረ ጽዮንም ለውጡ ሀዲዱን ስቷል አላችሁ። የእሷን ንግግር ዋስና ለውጡ ሀዲዱ ላይ እንዳለ፣ ሀዲዱን ይዞ ቀጥ ብሎ እንዳለ፣ ግን እየተራገፉና ከባቡሩ ላይ እየወረዱ ያሉትን ልንገራችሁ። እሷ የተናገረችው ንግግር በጣም አስተማሪና እምቀበለው የወንጌል ስብከት ነው። ምን አለች? ድሮ የክፍለ ሀገር አውቶቡስ ተራ፣ የክፍለ ሀገር አውቶቡስ ተራ ከአዲስ አበባ ወደ ደምቢዶሎ ለመሄድ ዛሬ ማታ ነው ትኬት የምትቆርጠው፣ ወይ ከ3 ቀን በፊት ነው ትኬት የምትቆርጠው። ጠዋት ከሄድክ የደምቢዶሎን አውቶቡስ የሚሳፈረው ትኬት የያዘውን ነው። ወይ ጎንደር የሚሳፈረው ትኬት የያዘው ነው። ወይ ጎባ የሚሄደው ትኬት የያዘው ነው። ወይ ሐረር የሚሄደው ትኬት የያዘው ነው። አስመራም የሚሄደው አውቶቡስ ነበረ፣ ትኬት የያዘው ነው። ከ3 ቀን ከ4 ቀን በፊት ነው የምትቆጥረው። ከዛ ሁሉም ትኬት አለን፣ በሩ የሚከፈተው 12 ሰዓት ነው። 12 ሰዓት ላይ ትኬታችን በወንበራችን መጠን ስለሆነ የምንሯሯጠው ነገር የለም ብለው ሻንጣቸውን ሸክፈው ሲሄዱ ወንበሩ ሞልቷል። በሩ ተከፍቶ ወንበሩ ሞልቷል። ወንበሩ ሞልቷል። ተሳፋሪዎቹ ሲያዩ ታርጋ ቁጥሩ ይሄ ነው። ያኔ receipt ነገር ታርጋ ላይ ቆርጠው ነበር አንበሳ አውቶቡስ የሚሰጠው። ከዛ ሲያዩ ሁሉም ሞልቷል፣ ወንበር ተይዟል። በሙሉ ተሳፋሪ ውጪ ቁጭ ብሏል። ከዛ ሰዓት ደረሰ። በር እንትን ረዳት መጣ እያለ ጎማ ጓ ጓ እያረገ መኪናውን ስር እያየ አለፋቸውና ተሳፋሪውን ገባ። ተሳፋሪው እያጉረመረመ ነው። አውቶቡሱ ሞልቷል፣ ትኬቱን የውሸት ነው የሸጡልን ምናምን ብሎ አጭበረበሩን ብሎ ያጉረመርማል ተሳፋሪው ማለት ነው። ረዳቱ እችን ነጥብ ያዙልኝ በደንብ። ረዳቱ ገባ። እንደምን አደራችሁ? ደህና በሉ፣ አውቶቡሱ ልጭን ስለሆነ ሸኚና ሌባ ውረዱ አላቸው። ሸኚና የምሸኙና ሌቦች ውረዱ፣ ትኬት የያዛችሁ ብቻ ተሳፈሩ አላቸው። ከዛ ሸኚና ሌባ ቀስ እያለ ከአውቶቡስ ውስጥ ውልቅ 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 ብሎ ወንበሩ ባዶ ቀረና ተሳፋሪው ትኬቱን እያሳየ ገብቶ ተቀመጠ አለች። በጣም ትክክለኛ። አሁን የኢትዮጵያ ሀዲድ ሌባና አጭበርባሪ ሸኚና ነጋዴ ከባቡሩ ወረደ እንጂ ባቡሩ በትክክለኛ መንገድ ላይ ነው ያለው። በኢትዮጵያ ስም የሚነግዱ፣ በብሔር ስም የሚነግዱ፣ ባንዲራ ለብሶ መቃወም እንጂ መደገፍ ተፈጥሯዊ የማይፈቅድላቸው፣ የንግድ ገበያቸው የቀዘቀዘላቸው ሰዎች ከየትኛውም አቅጣጫ ይህንን ሀዲድ ከተቃወሙ እነሱ የትኛውን ባቡር ተሳፍሮ የት ሊያደርሱን ግን አልነገሩንም። ጀዋርም ለውጡ በአህዳዊ ስርዓት ተቀማ፣ በአህዳዊ በጽንፈኛ አማራዎች ተቀምቷል። ስለዚህ አሁን መስመሩ ያለው TPLF ጋር ነው። TPLF የዶክተር አብይን ስርዓት እየተግደራደረች attention እያገኘች የብሔር ብሔረሰቦችን እኩልነት አክብራ ከብሔር ብሔረሰቦች ጋር ድጋፍ እያገኘች ነውና የዶክተር አብይ መስመር ሀዲዱን ስቶ hijack ተደርጓል ሲል ነበረ። የእሱንም interview አልጨረስኩትም። LTV ላይ ቀርቦ ነበር። ነገ ነው የሚቀርበው። እሱ ሲቀርብ ነው የማስበው። ታማኝ ወንድሜ ለውጡ ሀዲድ ስቷል። አሁን down እንትን ዋይት ሀውስ ፊት ለፊት ሄጄ down down አልልም ብሏል። ሰርተን በስራ ነው ብሏል። እኔ ለኢትዮጵያ ከሆነ እኔ ከታማኝ ጋር እሰለፋለሁ። ወንድሞቼ አንድ ፎቶ ልክላችኋለሁ። ይህም ፎቶ የላክልኝ ሰውዬ እግዜር ይስጥህ፣ እግዜር ይስጥህ ወንድሜ።
Running under the Oceania flag.
የውላችሁ
John Solly taking over now, the Commonwealth.
መለሰ ፈይሳን እዩት።
And for Ethiopia, that is Debebe Demissie taking over in second place.
መለሰ ፈይሳን እዩት።
For the Oceania team, Dave Burridge, New Zealander, taking over from his Australian teammate there, Steve Moneghetti.
እዩት።
And for the Kenyan team, that was Joseph Kiptum taking over.
ቆይ ላሳያችሁ።
Now here
እንዲህ ላብ የተካለ አትሌት ዛሬ እንዲወደድ ያደረገ ምርጥ አትሌት ነበረኝ የኢትዮጵያ ባንዲራ ለብሶ።
27 minutes.
መለሰ ፈይሳ ነፍሱን ይማርና እዚህ ውስጥ አለ።
Games gold medal. And he is making the pace out there in front.
ቆይ።
Very, very good marathon runner. He's run 2 8:15 for the marathon and looks to be a very great prospect for the future.
ቆይ።
But he too may find that
ቆይ። ቆይ የወንድሜን ቦታ ላምጣላችሁ።
part, but I don't think they'll be disqualified for that. This is Debele handing over to Melesse Feyisa for Ethiopia.
ቆይ። ያው ቆይ ይኸውላችሁ፣ ቆይ አዳምጡት።
Background, we can see Debele of Ethiopia, some, well, 100 meters perhaps behind, as Dave Clark takes the sash there for Britain, and away he goes on
ይኸውላችሁ የሚያኮበክበው ነው የኔ ወንድም።
Of this IAAF World Road Relay Challenge. And oh, I thought for a moment someone had dropped a sash, but I think maybe it's the Ethiopian sash has slightly come apart, but I don't think they'll be disqualified for that.
ይኸውላችሁ።
This is Debele handing over to Melese Feyisa,
መለሰ ፈይሳ።
Ethiopia.
አያችሁ፣ እንዲህ አይነት ወንድም ነበረኝ እኔ። ኢትዮጵያን ይኸውላችሁ ተቀብሎ እየሮጠ ነው። ይሄ ወንድሜ ነው።
Okay. And for the Oceania team,
እና ለኢትዮጵያ ዛሬ አትሌት በአደባባይ ብር የበላበትን እነሱ ባለገንዘብ ነበረ ዋጋ የከፈለው መለሰ ፈይሳ የኔ ወንድም ነው። ነገር ግን ኢትዮጵያ አልዘከረችውም፣ አላወራችለትም። ለምን? ማጎብደድ አያውቅም የኔ ወንድም። አለቃ ስር ማጎብደድ አያውቅም። ባለስልጣን ስር ማጎብደድ አያውቅም። ዘር ውስጥ ማጎብደድ አያውቅም። የኢትዮጵያን ባንዲራ ይዞ ሳጥን ውስጥ የተቀበረ ታላቅ ወንድም አለኝ መለሰ ፈይሳ። አሁን ቪዲዮውን እለጥፍላችኋለሁ። ይህንን ቪዲዮ ድሮ አብሮ የሮጡ አትሌቶች ናቸው የላኩልኝና እግዜር ይስጣቸው። ታዲያ ዛሬ የኢትዮጵያ ፖለቲካ ውስጥ ኢትዮጵያኖች ናቸው ወይ ሀዲድ ሳተ የሚሉት ብዬ ስገመግም፣ ሀዲድ ሳተ ብሎ የሚገመግሙት አብዛኛዎቻቸው የግል አካውንታቸው down የሆነባቸው ሰዎች ናቸው። ወይም ደግሞ ሀዲዱ ላይ ያለው ባቡር እነሱን አሳፍሮ ወንበር ስላልሰጣቸው ቆሞ ስላሉ ፊት ላይ እኛ አልተሳፈርንም የሚሉ፣ አልተሳፈርንም፣ እኛ ታግለን እኛ ጮኸን በቤተ መንግስት የሚያጨበጭበው ሌላ ነውና የጩኸታችንን ደሞዝ አልተከፈለንም። የኔ ወንድም የኢትዮጵያን ባንዲራ ከናንተ በላይ ላቡን ጠብ አድርጎ ሰቅሎ ድሮ አዲዳስ ጫማ ነበረ ይዞ የሚመጣው ትልቁ ሽልማት። የኔ ወንድም ትልቅ ሽልማቱ አዲዳስ ጫማና መንግስቱ ኃይለማርያም ኤርፖርት ላይ የምድር ጦር ሯጭ ስለነበረ መንግስቱ ኃይለማርያም ይቀበላቸውና ማስተናገጃ ወስዶ ውስኪ ጠጡና ይለያያሉ ጀነራሎቹ። አዎ ሱስና ምንም ተው ምንም የለም። አሁን ለውጡ ለኔ በኔ እይታ በኔ ግምገማ ለኢትዮጵያኖች ሀዲድ ላይ ነው ያለው። ለዘረኞችና በኢትዮጵያ የሚነግዱ ነጋዴዎች ተቃውሞ ካሌለ ብር የላቸውም። ጩኸት ካሌለ አይሰሙም። ኳኳታ ካሌለ የሚያጨበጭብላቸው የለም። በዚህኛው አቅጣጫ በዚህኛው አቅጣጫ የታማኝን ዓላማ ምን ሊሆን እንደፈለገ በደንብ አውጥቶ ስላልተናገረ ወደ line ሲመጣ እኔ የምደግፈው ኢትዮጵያዊነት ከሆነ የምደግፈው ፓርቲም ድርጅትም የለኝም ብለዋል። እስካሁን ድርጅት አቋቁሞ ኢትዮጵያን የሚታደግ ከዚህችኛዋ ባቡር ከፍ ብላ ብዙውን ሰው ልትጭን የምትችል ባቡር አዘጋጅቶ ካመጣ እኔ መጀመሪያ ተሳፋሪ ነኝ፣ ትኬት ቆራጭ። እኔ ትኬት ቆራጭ ነኝ ታማኝ በየነ ጋር። ነገር ግን አሁን ባለ ተጨባጭ ሁኔታ ማንን እንስማ ነው? ማንን እንስማ? መቀሌን እንስማ? የጀዋር ውሾችንና ኤሊቶቹን እንስማ? አጠና ይዞ በር ይዞ የሚጮውን እንስማ? አማራ ክልል የሚፎክረውን መሳሪያ ይዞ አንድ አማራ ለአንድ አማራ የሚለውን ነው? ቄሮና ቀርቆሮ የሚለውን ነው? እኔ ነኝ ለውጡ አራማጅ የሚለው ነው? እኔ ነኝ ንጉስ የሚለው ማንን እንስማ? ሀዲዱ ማእጅ ነው ያለው። ባቡሯ ሴት አለች። ግራ የገባን ኢትዮጵያኖች እሱ ነን። እኔ ግን የዶክተር አብይ ባቡር ሁሉም መስመር ጫጫታ ካላት ባቡሯ ትክክለኛ መንገድ ላይ ነች ብዬ ነው የማስበው። ከሁሉም ከተንጫጩባት፣ ከሁሉ ጫጫታ ካሌላት ባቡሯ ተዛንፋለች ነው የምለው። አሁን ከሁሉም ቦታ ጫጫታ ካለ ባቡሯ balance ሷን ጠብቃ እየሄደች ነው ማለት ነው። ባቡሯ balance ሷን ጠብቃ ከዚህም ሲጎትቷት ከዚህም ሲጎትቷት እየቀዘፈች ነው ትሄዳለች ባቡሯ። በአንድ በኩል ጩኸት፣ በአንድ በኩል ድምፅ ባይኖር ኖሮ ባቡሯ ወይ ወደ ጩኸቱ ወይ ወደ ድምፅ ወደ ሌለው ታዘነብልና ሀዲዷን ትለቅ ስለነበረ፣ አሁን ግን ባቡሯ ትክክለኛ መንገድ ላይ ናት። ከመቀሌም ጩኸት አለ፣ ከጀዋርም ኳኳታ አለ፣ ከአማራ ክልልም ቀረርቶ አለ። ባቡሩ መስመር ላይ ነው ያለው። ባቡሩን እየመሩ ያሉት ከነዚህ ሶስቱ አክቲቪስቶችና ፖለቲከኞች ውጭ የሆኑ ኢትዮጵያኖች ሀዲዷን ባቡር ተሳፍሮ በጥሩ ሁኔታ ከዶክተር አብይ ጋር እየነዱ ነው። እነ ሱማሌ፣ እነ ጋምቤላ ድሮ የማይታወቁ አናሳ ተብሎ የተደራጁ እነሱ ከዶክተር አብይ ጋር ለእኛ ሆነናል፣ ለእኛ ተመችተናል፣ ንዳት ባቡሯን፣ እኛ አለን፣ እኛን ጥሶ ድንበር አልፎ የሚመጣ የለም። መሀል ላይ ቀረርቶ ቢኖር ችግር የለም። ከመሀል ከዳር የሚመጣ ቡድን እንዳይኖር እንጂ ሀዲዱ ባቡሩ ትክክለኛ ነው ብለዋል። እህቴ ተሊሌ ስላየሁሽ ፔጄ ላይ ደስ ብሎኛል።
ስለዚህ ይሄ የመንደር ቀረርቶ፣ የመንደር ጭፈራ፣ የመንደር ፉከራ
የድመት ነው፣ የነብር አይደለችም።
ኢትዮጵያዊ የሆነ ሰዎች ቅድም ያቺ ዘማሪ ብልሴ ኮሪሳ የተናገረችው ንግግር ነው። አውቶቢሱ ውስጥ ሸኚና ሌባ ስለወረደ ትኬት ያላቸው ከዶክተር አብይ ጋር ኢትዮጵያን ባቡር ተሳፍሮ ወደፊት እየሄዱ ነው።
አሁን ምድረ ነጋዴ ነው አካውንቱ የቀዘቀዘበት። በዘረኝነትም በኢትዮጵያዊነትም
አዋጡ፣ እዚህ ጋር ሞተ አዋጡ፣ እዚህ ጋር ተገደለ አዋጡ፣ እዚህ ጋር ተፈናቀለ እያሉ ቀረጥ የሚቀርጡ ቀራጮች
አካውንታቸው ዝቅ ብሏል። እነሱ ይጮዋሉ አሁን፣ ምክንያቱም ሰላም አይፈልጉም። ሰላም ካለ አካውንት ትቀዘቅዛለች። ለቅሶ ካለ አካውንት ትዳብራለች። ስለዚህ የጀዋርም አካውንት አትቀዘቅዝም፣ ጭር ካለ ትቀዘቅዛለች። ሰላም ከመጣ አዳንገሌ ነው የሚሆነው፣ ዱቢው አዳንገሌ ነው የሚሆነው። ስለዚህ አሁን ያለ ለኔ እኔን የመሰሉ የፖለቲካ ንግድና company የሌለን ሰዎች የዶክተር አብይ ባቡር ተመችተናለች። ከኦሮሞን ጫጫታ ቀረርቶ አጠና ይዞ መፎከር ዶክተር አብይን አታሸንፍም። ከአማራ ክልልም ያዙኝ ልቀቁኝ ቀረርቶ አታሸንፍም። ውስኪ ጠጪዎችም ሽማግሌዎች እናንተም አታሸንፉም። ባቡሩ ትክክለኛ ከኢትዮጵያኖችና ከብሔር ብሔረሰቦች ጋር መንገድ ላይ ነው። ጀዋር ዶክተር አብይን የሚከሰው
የብሔር ብሔረሰቦችን እኩልነትና ማንነት ጨቁኖ አህዳዊ ስርዓት ለማምጣት ነው። ደብረ ጽዮን የእኛ የታገልነው ብሔር ብሔረሰቦች የሞቱበትን አጥፍቶ አህዳዊ ለመምጣት ነው።
በዚህኛው ደግሞ ኢትዮጵያዊ ብሎ ሲዘፍኑና ሲያለቅሱ የነበረ ዶክተር አብይ ሀዲዱን ስቶ ለብሔር ብሔረሰቦች ባቡሩን አስረክበዋል ይላሉ። ባቡሩን አላስረከበም። ሀዲዱን በትክክለኛ እየመራ ነው። እነ ሞስጦፌ ሱማሌ ክልል ላይ በደንብ ስለ ኢትዮጵያዊነት እየሰበኩ ሱማሌነታቸውን አልረሱም። እነ ጋምቤላዎች ኢትዮጵያን እየሰበኩ ሱማሌ ጋምቤላነታቸውን አልረሱም። አፋሮች አፋር ነን እያሉ ግን ኢትዮጵያዊነታቸውን አልረሱም።
ኢትዮጵያዊነት መሆን ብሔርን ያስረሳል የሚል ተረት
ከየት እንደምታመጡት አላውቅም።
እኔ መስፍን ፈይሳ ተብዬ ኦሮሞ ለመሆን አማራን ነው የምወደው። እኔ የእኔ ኦሮሞነት ውበት ያለው አማራ ሲኖር ነው ብዬ ነው የማምነው። የእኔ ኦሮሞነት የሚያብበው ትግሬ ሲኖር ነው ብዬ ነው የማምነው። የእኔ ኦሮሞነት የሚገነው ሱማሌ ሲኖር ነው ብዬ ነው የማምነው።
እነዚህ ሁሉ ካሌሉ ኦሮሞ የሚባል ውበት የለም።
አንድ የሚያምር የሰውን ውበት የምትለኩት ከሰው ጋር ስትቀላቅሉ ነው። ብቻውን ውበት የለውም። አለባበስም አያምርም፣ ጌጥም አያምርም፣ አያምርም።
ይሄ ገዳ የሚባል ትውከታም ላስወጣ እስኪ። የወያኔ ቶክላ ወይም የጀዋር ቶክላ ነው። Attention ኔን እየሰረቀ ስለሆነ ማለት ነው።
ወንድሞቼ፣ ሰው በብሔሩ መደራጀት አማራን ለመጥላት ነው? አማራ የሚደራጀው ኦሮሞን ለመጥላት ነው? ኦሮሞ የሚደራጀው ትግሬን ለመጥላት ነው? ሱማሌ የሚደራጀው ሌላውን ብሔር ለመጥላት ነው? ለመውደድ ከሆነ ተደራጁ፣ ለመጥላት ከሆነ አትደራጁ፣ አታተርፉም። ተደራጅታችሁ አማራ ኦሮሞን ለመውደድ ከሆነ ተደራጁ። በመደራጀት የምትወዱን ከሆነ፣ ኦሮሞም ሌላውን ብሔር በመደራጀት የምትወደው ካልሆነ ለማጥፋት አንተም አትኖርም፣ እሱም አይኖርም። ስለዚህ ለማትበሉት ስጋ አትረዱ፣ አትረዱ። ሰው ማንነቱን እወዳል ከተባለ መጀመሪያ ሌላውን መውደዱን ማሳየት አለበት። ስለ ሌላው ተቆርቋሪ መሆን አለበት። ስለ ሌላው ማህበረሰብ አሳቢ መሆን አለበት። ራሱን የሚወድ ሰው ጅብ ብቻ ነው። ጅብ ብቻ። እሱ ደግሞ ጎረቤትም የለውም፣ ዘመድም የለውም። እንደ አውሬ እንደ ሮጠ እንደ ደነበረ ሳይተኛም ሳይበላም እየባዘነ ይኖራል። ጅብ የወደቀውን እንጂ አባሮም አይበላም አብዛኛውን ጊዜ። ምክንያቱም ይፈራል፣ ራሱን ይፈራል። ብቻውን ማንነቱን ራሱን ብቻ የሚወድ ብሔር አውሬ ጅብ ነው። ተደራጅተ አማራን ለመውደድ ከሆነ፣ ተደራጅተ ኦሮሞን ለመውደድ ከሆነ ተደራጅ። ተደራጅተ አማራን ለማጥፋት፣ ተደራጅተ ኦሮሞን ለማጥፋት ከሆነ የምትሰበሰብ ከሆነ ጅብ ነህ። ጅብ ሰው ሳትሆን። ስለዚህ አሁን የዶክተር አብይ ባቡር ለውጡን እንዳልሳተ የምናውቀው ከኦሮሞም ቀረርቶ አለ ከዘረኛው፣ ከአማራም ቀረርቶ አለ ከዘረኛው፣ ከትግሬም ቀረርቶ አለ ከዘረኛው። ሌላ አካባቢ የለም። ኢትዮጵያን የሚፈልጉ ሶማሌው አያቅራራም፣ አፋሩ አያቅራራም፣ ጋምቤላ አያቅራራም፣ ብሔር ብሔረሰቦቹ ደቡብ ውስጥ ያሉ 52ቱ አያቅራሩም። ምክንያቱም ኢትዮጵያ መኖር ለነሱ ጠቃሚ ቁጥር አንድ እንደሆነ ስለሚያውቁ ባቡሩ ውስጥ ተሳፍሮ ወደፊት ሂድ እያሉት ነው ለአብይ። እነዚህ ከሶስቱ ብሔር የወጡ ፖለቲከኞች አብዛኛዎቹ የፖለቲካ ነጋዴ ናቸው። ፋይል ከተዘጋና ኢትዮጵያ ሰላም ከሆነች አካውንታቸው down ነው የሚሆነው፣ ይወርዳል። ሄደው ጠዋት አካውንታቸውን bill ሲያዩ bill ከፍሎ ከፍሎ ወረደ። አሃ ጩኸትና አስነሳ ነው ጠዋት። በዚህ ህይወት ዲያስፖራ ላይ እድሜ ልካቸውን የኖሩ ሰዎች ኢትዮጵያ ላይ እንዴት ጭርስ እንዲል ይወዳሉ? ወይ መንግስት ለነሱ ባጀት መመደብ አለበት ዝም እንዲሉ፣ ወይ ደግሞ መንግስት ላይ ጩኸት እያስጮሁ ገንዘብ መሰብሰብ አለባቸው። ሰርቶ የማያውቁ፣ በሰው ሞትና በሰው ለቅሶ እንጀራ ሲበሉ የኖሩ እንዴት ኢትዮጵያ ውስጥ ሰላም ከሆነ እነሱ ምን ሰርቶ ሊኖሩ ይችላሉ? ምክንያቱም የሰበሰቡ ገንዘብ በየቀኑ ሲመዙ አካውንቱ ይወጣል። ፍላጎታቸው ደግሞ ሰፊ ነው። በሰፊው ነው የለመዱት። Trip ለምደዋል፣ መሄድ ለምደዋል፣ ትላልቅ አልጋ ይዞ ማደር ለምደዋል። እነዚህ አካውንታቸው ዝቅ ካለ ቁጥር አረ ኢትዮጵያ ውስጥ ሞት ይምጣ ይላሉ። ለምሳሌ እዩ፣ ደቡብ ክልል ላይ የዛሬ 8 ወር መሬት ላይ ተጎትቶ እንደዛ የሚቀጠቀጠው የአውሬነት ድርጊት፣ የየትኛውንም ብሔር የማይወክል ጅብነት ድርጊት፣ ኦሮሞዎቹ ቅማንት ነው፣ አማራ ነው ቅማንትን እንደዚህ ያደረገ ብሎ የአማራን ድምፅ አስገብቶ ይለጥፋሉ። አማራዎቹ የኦሮሞን ድምፅ አስገብተው ኦሮሞ ቄሮ ነው እንዲህ ያደረገው ይላሉ። ጀዋርዬ አዘዞ ሄዶ ወለጋ የሚሞተውን ኦሮሞ ድምፅ ሳይሆን ባሌ ላይ የሚገደለውን ኦነግ የሚጨፈጭፈውን ኦሮሞ ድምፅ ሳይቀዳ አማራ ክልል አዘዞ ላይ አምስት ሰው ቤት ውስጥ ተቃጠልን ብሎ የሚያለቅሱትን ያስለቅሳል ሄዶ። ምክንያቱም ያኛውን ለቅሶ እንጂ የፈለገው የኦሮሞ ወንድሞቹ በወንድሞቹ ሲሞቱ፣ ኦሮሞ ኦሮሞን እየገደለ ቦረና ላይ እናቶች አባቶች ሲያነቡ interview አያረጋቸው። አዘዞ ድረስ ሄዶ ግን አማራ ቅማንትን ገደለ ብሎ የወያኔ ድምፅ ለመሆን፣ ምክንያቱም እንዲህ አይነት ጩኸት ነው ብር የሚያሰጣቸው። እውነት ከሆነ ኦኤምኤን ከቦረና ገበሬ፣ ኦኤምኤን ከወለጋ ሕዝብ በላይ ለቅማንት ምኑ ነው? ከአማራ ወንድሞቹ ምኑ ነው? ከአማራ ሕዝብ በላይ ቅማንት ለኦሮሞ ምኑ ነው? ምኔ ናቸው ለኔ? በቋንቋ አይግባቡኝ፣ በባህል አይግባቡኝ። በኢትዮጵያዊነት ከሆነ የኢትዮጵያ ዜጋ ናቸው። እንደ ቤተሰብ ታገልኩለት የሚለው ኦሮሞ ወገን ወግነው ግማሹ ጫካ ውስጥ ቁጭ ብሎ፣ ግማሹ ቤት ውስጥ ሆኖ አልወጣ አልገባ እያለ ሰርቶ መብላት ያቃታቸው የኦሮሞ ገበሬዎች፣ ቦረናና ለቀምት የሚያለቅሱትን ገበሬዎች አንድ ቀን እዛ ጋር ያለውን መከራ፣ እዛ ጋር የሞቱባቸውን ቤተሰብ ሄዶ interview አላረጋቸው። ያንን ነውር ሰው እንዲያየው አይፈልግም። እሱ የሚፈልገው አማራ ክልል ያለውን ነውር ነው።
እንደዚህ አይነት የፖለቲካ ነጋዴዎች ያሉባት ሀገር እንዴት ሰላም ይወርዳል? እንዴት ሰላም ይመጣል? ምክንያቱም አካውንታቸው ትቀዘቅዛለች። በምን መለኪያ ነው ቅማንት ምኔ ነው ለኔ? አማራ ጋር ያልኖረ ቅማንት ከኦሮሞ ጋር ይኖራል? ለኦሮሞ ወዳጅ ይሆናል? ለኦሮሞ ተቆርቋሪ ይሆናል? በምን ባህል ነው፣ በምን ቋንቋ ነው ቅማንት ለኦሮሞ ወዳጅ ሆኖ የወለጋ ላይ እልቂት ያለውን እርስ በራስ የምንተኳኮሰው የምንገዳደለው የዕለት ዕለት ለቅሶ አፍነው ቅማንት ላይ ወንድም ወንድሙን የገደለ ቅማንት ስለሆናችሁ ነው የምትገደሉት አይደለም? ቅማንት በመሆናችሁ ነው የምትሞቱት አይደለም? ምድረ የፖለቲካ ነጋዴ። ታዲያ እንደዚህ ካልሆነ እንዴት ትኖራላችሁ? ሂድ እስኪ ወለጋ ሂድና ኦሮሞ ስለሆናችሁ ነው ኦሮሞ የገደላችሁ በሉና ሸኔዎች ወለጋ ላይ ወለጋን የሚገሉ ሂዱና interview አድርጉ። ምን ብላችሁ ነው interview የምታደርጉት እዛ ጋር? ኦሮሞ ስለሆናችሁ ነው ኦሮሞ የገደላችሁ በሉና ጠይቁ እስኪ። መቼም አማራ ነው መጥቶ የገደለን አትሉም። መቼም ትግሬ ነው መጥቶ የገደለን አትሉም። ቦረና ላይ በየቀኑ እልቂት እንሰማለን። ለቀምት ላይ በየቀኑ እልቂት እንሰማለን። ማን ማንን ገደለ ልትሉ ነው ያንን ዘገባ? ያኛውን ቅማንት ነን ስላላችሁ ነው በአማራ ታጣቂ የተገደላችሁት አይደለም? ደቦ ፍለጋ፣ አጨብጫቢ ፍለጋ፣ አጋዥ ፍለጋ። እኔ ለዶክተር አብይ የምነግረው ምክር አለኝ። እባክህ የሚዲያ ነጻነት ታፈነ እንዲባል ይሄ ወታደሩ ላይ አስቸኳይ ጊዜ አዋጅ ከመጣል በፊት ሚዲያ ላይ ለጊዜው አስቸኳይ አዋጅ ይጣል። ምክንያቱም ሚዲያቸው ለአእምሯቸው ሳይሆን እያደሩ ያሉት ለሆዳቸው ነው። ሁሉም የራሱን በደል በቤቱ ውስጥ ያለውን ጉድ ከመዘገብ የራሱን ጉድ ብብቱ ስር ደብቆ የሌላውን ቆሻሻ ነው የሚናገረውና እባክህ ዶክተር አብይ ጓደኛዬ፣ የብሮድካስት ባለስልጣን ጌታቸው ድንቁ ወዳጄ፣ እማምን እምወድ እማከብረው ሰው ጌታቸው ድንቁ፣ አብሬ ሰርቼ እማቀው ሰው ጌታቸው ድንቁ፣ አትፍራ። በሞያህ ነው የተቀጠርከው እንጂ ካድሬ አይደለህም። እውቀት ያለ ሰው ነህ። አሜሪካ ነው ስለ ሚዲያ ተምረህ የገባው። ዶክተር ድንቁ፣ ጌታቸው ድንቁ፣ እባክህ ይሄ ዋልጌ የሆነ ሚዲያ ኮንትሮባንዲስቶች ላልተወሰነ ጊዜ ይታፈኑልን። አሁን ሩዋንዳን እየሰበኩልን ነው። ሩዋንዳን እያዜሙልን ነው። ሩዋንዳን እየዘፈኑልን ነው። ሩዋንዳን እያቅራሩልን ነው። አይቀሬ ምልክቶችን ደግሞ እያየን ነው። ሰው እንደ ውሻ ሜዳ ላይ ተጎትቶ የዛሬ 6 ወር ሲዳማ ላይ የተደረገውን ዛሬ ኦሮሞና አማራ ውስጥ ነው የተደረገው ብለው ካምፔን የሚያደርጉ የፖለቲካ ነጋዴዎች፣ ሌቦች፣ አጭበርባሪዎች። ይሄ አውሬነት ነው። ኢትዮጵያ ውስጥ ነው የተደረገው ተብሎ መነገር ራሱ እንደ ሰው ያሳፍራል። እንደ ሰው እንኳን እንደ ዜጋ እንኳን ልለጥፍ፣ እንኳን ላሰራጭ፣ እንኳን ኦሮሞ አማራ ውስጥ ነው የተገደለው ለማለት ለማየት ይዘገንናል። ይሄ ከጅብነትና ከውሻነት የተፈጠረ ማህበረሰብ እንጂ በኢትዮጵያዊ ስነ ልቦና ያደገ ህዝብ የሰው ልጅ እንደ አውሬ መሬት ላይ የጎተተ እንደዛ ማድረግ በሚዲያ ማየት የሞራል ዝቅጠት ነው፣ እፍረት ነው፣ ነውርነት ነው። ዘረኝነትን የምትሰብኩ ሰዎች እሱን አይታችሁ ልታፍሩ ይገባል። ሱስና የፈሪ ድርጊቱ የተደረገው ሲዳማ ላይ ነው። ሁሉንም የኦሮሞ ወጣቶች ላይ ጣታችሁን አትቀስሩ። ይሄ ነው እኮ ችግራችሁ። ድርጊቱ የተደረገው ሲዳማ ላይ ነው። ያ ልጁ ላይ የተጎተተው እኮ ቀላል ነገር ነው። አምስት ሰው እኮ አዘዞ ላይ በር ተቆልፎበት ተቃጥሏል እኮ። እውነታን ከተነጋገርን እዚህ ስለተደረገ የተለየ የኦሮሞ ወጣት ውስጥ የተደረገ የምታስመስሉ ድኩማኖች ረፉ። ነውርነቱ አማራ ክልል ይብሳል። ዜና ስለማይዘገብ ነው። አሁን ኦኤምኤን ላይ የተደረገው ሰው ታሪክ ትክክል ነው። እኔም ኦኤምኤን ይዋሻሉ ብዬ አዘዞ ደውዬ ጠይቄያለሁ። አዘዞ የሚኖሩ ጓደኞች ስላሉኝ ድርጊቱ ተደርጓል። አምስት ሰው በአንድ ቤት ውስጥ የገደለ ህዝብ በአማራ ታሪክ በክርስቲያን ሀገር ምንድነው cool down ነው? ለምን ትዋሻለች? ኦሮሚያ ክልል ነው ቄሮ ነው እንደዚህ ያደረገው ትለሽ። ሲዳማ ክልል የዛሬ 6 ወር የተደረገ ቪዲዮ አይደለም እንደ አዲስ አውጥቶ የለጠፉት? ለምን ትዋሻላችሁ? በውሸት የሚገኝ ትርፍ የለም ከዝቃጭነት በስተቀር፣ ከድኩማንነት በስተቀር። ይሄ ድርጊት የተደረገው ሲዳማ ላይ ነው የዛሬ 6 ወር። ኦሮሚያ ላይ ነው ትያለሽ ሱስና። የኦሮሞ ልጆች እንደ አውሬ ስላችሁ ሌላው ጋር ይሄ ድርጊት እንዳልተደረገ አማራ ክልል እኮ ስለማይዘገብ እንጂ ኦሮሚያ ክልል ከሚደረገው እጥፍ በላይ ነው። ደግነቱ የኦሮሞ ክልል ሳይዋጋ ተዋጋው ብሎ ወታደር ይለጥፋል። ሌላው ግን ወታደር እያሰለጠነ አይናገርም። ለምን ትጮዋለህ? ለምን አልጮውም? ሱስና ልብሴንም አውልቄ መሮጥ ነበረብኝ። እብደታችሁን ሳይ፣ ነውርነታችሁን ሳይ፣ ውሸታምነታችሁን ሳይ። አንቺ ትልቅ ሰው ነሽ። ኦሮሚያ ወጣቶች ናቸው ትላለች። የዛሬ 6 ወር የተለጠፈ ቪዲዮ አውጥተሽ ለጥፈሽ ሲዳማ ላይ የተደረገ አይደለም። ሲዳምኛ ነው የሚያወሩት ልጆቹ። በኦሮምኛ በቪዲዮ collection አድርጎ የኦሮሞን ድምፅ አስገብታችሁ ትለጥፋላችሁ። ዝም ብላ አትጮ። ካልጮህኩ ውጫ ከቤጄ ምን አናደደሽ እዚህ አስመሳዮች። ሁሉም የራሷን በብብቷ ስር ይዛ የሰው ማከክ ትፈልጋለች። የራሷን ቆሻሻ ሳትታጠብ የሰው ቆሻሻ ለመናገር ትፈልጋለች። ኦኤምኤን የራሱን ቆሻሻዎች ወለጋና ለቀምት ላይ ሳያጸዳ ቅማንት ጋር ሄዶ የቅማንት ችግር ለማስለቀስ ይፈልጋል። ኦሮሚያ ክልል በየቀኑ የሚሞተው፣ ወለጋ ላይ የሚነቅለውን ደም ወንድም ወንድሙ ገደለ ብሎ ዜና ለምን አይዘግብም? አማራ ክልል ቤት ተዘግቶባቸው የተቃጠሉትን አዘዞ ላይ ዜና የማይዘግብ የአማራ ሚዲያ ሲዳማ ላይ የተደረገውን፣ የዛሬ 6 ወር የተደረገውን ልጅ መሬት ላይ የተጎተተውን ኦሮሚያ ክልል ነው እንደዛ የተደረገው ብሎ ዜና ያሰራጫሉ። ምድረ ድኩማን ራሱን ደብቆ እያንዳንድ ቤት ያደፈ ቆሻሻነት ነው ያለ። የሰውን ቆሻሻ ለመናገር እያንዳንዳችን የሞራል ብቃት የለንም። ምክንያቱም በየቤታችን እድፍ አለብን። መጀመሪያ የራስን አጽድተህ እኮ ነው ከዛ ንጹህ ስትሆን ሰውን መውቀስ ያለብን። የራስን ሳታጸዳ ሌላውን አጽዳ ማለት ነውርነት ነው። ራስን አለመመልከት ነው። ራስን አለማወቅ ነው። ማንስ የማን ነው? ማንስ የማ ጠላት ነው? ሁላችንም ኢትዮጵያውያኖች አይደለንም? እነዚህ ገዳዮች የትኛውን ብሔር ሊወክሉ ተውና ይህን ድርጊት የሚፈጽሙ እናት አባታቸውን አይወክሉም ከነውረኞች አድራጊዎች በስተቀር። አማራን አይወክሉም፣ ኦሮሞን አይወክሉም፣ ሲዳማን አይወክሉም። የባለጌዎች፣ የስዳደጎች፣ የነውረኞች የግል ባህራቸው ነው። በብሔር የሚወከል ሌባ፣ በብሔር የሚወከል አጭበርባሪ፣ ሰው ገዳይ፣ ነፍስ በላ የለም የትኛውም ኢትዮጵያ ሕዝብ ውስጥ። ግለሰቦች ግን ከየቤቱ አለ። በአንድ እናት ቤት፣ በአንድ ቤተሰብ ውስጥ ጥሩ ልጅ አለ፣ ሌባ ልጅ አለ፣ ነፍሰ ገዳይ ልጅ አለ። ብሔር የሚወክል ድርጊት ከየትኛውም ሕዝብ የለም። ጎበዝ በለው፣ ጎበዝ በለው። ፋኖ ይፈንጭ ነው የምትለው አንተ። እንደውም እኮ ቄሮ አጠናና ገጀራ ነው ይዞ የሚወጣው። መሳሪያ ይዞ የሚፎክራል አይደል ፋኖ ሰፈሬ አትምጡ የሚል። ለምን ስለዛ አትናገርም? የትኛው ከየትኛው በልጦ የትኛው የትኛው አንሶ? ሁለቱም ዋልጌዎች አይደሉ እንዴ በየክልሉ ያሉት? ሁለቱም ጋጠወጦች ህግ የሚያስከብር አጥቶ ነው። እኔ ዶክተር አብይ መልቀም አለበት ብዬ ነው የማስበው። አሁን እነዚህን በጥይት አገር ሳያጠፉ እዚህ ዲያስፖራዎችም እንጀራ ያገኛሉ። ዶክተር አብይ is was no ተጀምሯል።
ብር የሚሰበስቡ is down no yes የሚሉት ተጀምሯል። ለነዚህ አይነት ሰዎች ገበያቸውን ስለምትጨምርባቸው ሌሎችን ከሚያባሉ እኔ መከላከያ እርምጃ መውሰድ አለበት ብዬ ነው የማስበው። ለህገ ወጦቹ የትኛውም ክልል ላይ ላሉት። አለበለዛ ዲሞክራሲ በዚህ አይነት መልክ ለኢትዮጵያ ሕዝብ አያስፈልግም። ዲሞክራሲ ማለት አጠናና መሳሪያና ገጀራ ይዘ የሰውን መብት እየተጋፋ ነው እንዴ ዲሞክራሲ የሚገነባው? እንዴት ነው የሚሆነው እንደዚህ? የዲሞክራሲ ጽንሰ ሐሳብ እኔን አፍነህ አንተ እኔ ላይ እንደምትዘፍን መስሏል? ያንተን ነውርነት ደብቀ የሰው ነውር መናገር ነው ዲሞክራሲ? አማራ ንጹህ ህዝብ ነው። ሌላ ማና ባሻ አየሽ መጥፎ ህዝብ በኢትዮጵያ ውስጥ? አማራ ወያኔዎች እኮ ናቸው እንደዚህ የሚጽፉት። አማራ ንጹህ ህዝብ ነው። ይሄኔ እኮ ድልብ ወያኔ ነች። አባዮቹ ዋና ክብሪት ጫሪዎቹ። እናንተ ሁሉም ቦታ ማሊያ ቀይሩና በዚህኛው እንትን ነው የሚያደርጉት። ልክ ለአማራ ለመደገፍ ሲፈልጉ profile ላይ ይገቡና የአጼ ምኒልክን ወይም የአምባቸውን ወይ አሳምነው ጽጌን ፎቶ ይቀይራሉ። ኦሮሞን ለመደገፍ ከሄዱ ወይ የጀዋርን ወይ የኦነግን ባንዲራ ያደርጉና ለኦሮሞ ይወግናሉ። እያንዳንዱ እሳት እንዲጫር የሚፈልጉ የወያኔ ተኩላዊ ናቸው። እንደ አሉላ። አሉላ ልክ ጀዋር አንድ ነገር ሲናገር፣ ልክ የኦሮሞ ፖለቲከኞች አንድ ነገር ሲናገሩ ቃሏን ይቆርጥና post ያደርጋል። እንዲህ አለ። ጀዋርም እኮ ዛሬ ለትግራይ ሚዲያ ምሁር ሆነ እኮ። ትናንት አሸባሪ ነው፣ በተገኘበት ይገደል ሲሉ የነበሩ ሰዎች ዛሬ ምርጡ ወጣቱ ፖለቲከኛ ተንታኝ፣ የኢትዮጵያ እጣ ፋንታና የኦሮሞ ቁልፍ ያዥ ጀዋር መሐመድ ጠቅላይ ሚኒስቴሩ ለውጡ መንገዱን ስቶ ሀዲዱን ወጥቶ ገደል ገብተዋል አሉ። ጀዋር ለትግራይ በቃ ለህወሓቶች ትልቅ ምሁር ሆነ። ትናንት ግን የአልሸባብ ተላላኪ ነው፣ በተገኘበት ይገደል፣ ይሄ ነጋዴ በገንዘብ ኢትዮጵያን የሸጠ ሲሉት ነበረ። ዛሬ ግን ጀዋር በአንድ ቃል ሲነገር የትግራይ ሚዲያዎች ጀዋርን በትልቅ ፕሮፌሰርነት ወስዶ ይቀባበሉታል። እነ አሉላ ቀን ከሌሊት ቁጭ ብሎ ዶክተር አብይ ላይ የወረወሩትን የኦሮሞ ፖለቲከኞች ቃል ወስዶ እከሌ የሚባል አንጋፋ ምሁር፣ እከሌ የሚባለው የኦሮሞ ትናንት እኮ አሸባሪ በተገኙበት ይገደሉ ብሎ በወንጀል የሚፈልጓቸው በሙሉ መቀሌ ላይ ተደመሩ። መቀሌ ላይ ተደመሩ። አንዱ ትናንትና ምን እንዳለ ልንገራችሁ። እኔ አለ ነፍጠኛ መጥቶ አዲስ አበባ ከአብይ ጋር ከሚገዛኝ ጌታቸው አሰፋን ይቅርታ ሰላማዊ ሰልፍ ጠይቀን ወደ አዲስ አበባ እንዲመለሱ እፈልጋለሁ። እንዲህ የሚያስቡ ህዝቦች ናቸው ያሉት። ይሄ ምንድን ነው? አንጋሳ የተናገረው ንግግር አለ። አንጋሳ እኔ አማራን አላቅም አለ። አማራን አላቅም፣ እማቀው ግን ኦነግ በጥላቻ ስለ አማራ ሰብኮ ስላሳደገኝ አሁን አማራን መጥላት አትጥላ ብትለኝ አልችልም። ያደግኩት አማራ ጠላት ተብዬ ነው ያደግኩት ብሎ አንድ ቀን እውነቱን ተናገረ። ከዚህ ሰውዬም የተማርኩት አማራ ጠላትህ ነው የሚል ስብከት mentality ውስጥ ስለተቀመጠ ወያኔ መጥቶ ቢረሽኑት እንኳን ይፈልጋል አማራ ከሚገዛው። እንዲህ የሚያስቡ ድኩማኖች ናቸው በጭንቅላታቸው ውስጥ ያሉ። እና ለዚህ ወያኔዎች ይጫወቱባቸዋል። እነዚህ አማራ መጣብህ ሲል ይደነብራል ኦሮሞ፣ አይፈረድባቸውም። ወያኔዎች እነ ከፋለን እግር ቆርጠው ኢሬቻ ላይ ጨፍጭፎ ሰይጣን ነው አስደንብሮ ገደል ከቶ ያለቁት ብሎ ያሾፉብን ሰዎች ጋር ወያኔ ተመልሳ ትምጣ ይላሉ። ምኒልክ የዛሬ 150 ዓመት ገደለን በሚል ስነ ልቦና እነ ጁነዲ ሳዶ ዛሬም የሚያለቅሱት አሰላ ላይ ትናንት እሱ ስለገደለው ኦሮሞ ታሪክ ሳይናገር አኖሌ ላይ ስለተገደለው የምኒልክ ታሪክ ለኦሮሞ ወጣቶ ለአርሲ ወጣ ህዝብ ይናገራል። እሱ ግን ትናንትና የዛሬ ሳምንትና ወራቶች ከመለስ ዜናዊ ጋር ቆሞ የኦሮሞ ወጣቶች ምርጫ 97 ሲያስረሽን አልተናገረም።
ምኒልክ ግን የዛሬ 27 ዓመት ገደለን ብሎ ስለሱ አሰላ ላይ ከጀዋር ጋር ቆሞ ያስለቅሳል ህዝቡ። ምክንያቱም ያንን ፕሮፓጋንዳ ካልነዱ እነሱ ፖለቲከኛ መሆን አይችሉም። ኦሮሞ ጋር ወደፊት መሻገር አይችሉም፣ ማሸነፍ አይችሉም። ወጣቱን ማስለቀስ የሚችሉት በዛ ቁስል ነው። በዛ በተጫነላቸው memory ነው መሄድ የሚችሉት። እንዲህ አይነት አጭበርባሪ ትውልዱ ቆሞ ማሰብ የማይችል፣ ምን ያደርግልኛል የአያቴ ታሪክ የእኔ ታሪክ ሳይኖረኝ ብሎ ማስብ፣ ራስህ እየሞትክ ራስህን የገደለ ሰው አጠገብህ ቆሞ እየጨፈረብህ የአያትህ ታሪክ ሲሰብክልህ አንተ ስለ አያትህ ታለቅሳለህ፣ ልጅህን ግን እስር ይገላል። እንዲህ ናቸው። ስለዚህ ወንድሞቼ አሁን ኢትዮጵያዊ የሆናችሁ፣ የፖለቲካ ንግድ ውስጥ የሌላችሁ፣ በዘርም በኢትዮጵያ ካምፕም የምትነግዱ ነጋዴዎች ሀዲዱ ሀዲዱን አልሳየም። ሌባና ሸኚ ነው ከባቡሩ የወረዳችሁት። ትክክለኛ ኢትዮጵያኖች ከዶክተር አብይ ባቡር ውስጥ ተሳፍሮ ወደፊት እየሄዱ ነው። እንደርሳለን፣ መድረስ ያለብን። ሸኚና ሌቦች ወርዳችኋል። በብሔርም በኢትዮጵያዊነትም ያላችሁ መልካም ጊዜ።